የ17ኛው ሳምንት የእንግሊዝ ፕሪሚየር ሊግ ወደ ውድድር ሲመለስ ከሚደረጉ ተጠባቂ ጨዋታዎች እሁድ ምሽት 1 ሰዓት ተኩል የሚደረገው የቶተናምና የሊቨርፑል ጨዋታ ተጠባቂ ነው። ይህ ጨዋታ በቶተናም ስታዲየም የሚደረግ ይሆናል። ሁለቱም ጥሩ የማሸነፍ እድሎችን ተሰጥቷል። ነገር ግን እንደ ኦፕታ መረጃ ከሆነ በጣም ብዙ የማሸነፍ እድል የሰጠው 53% ለሊቨርፑል ነው። ሊቨርፑል ይህንን ጨዋታ የማሸነፍ እድሉ ከፍተኛ ነው ያለው ኦፕታ ደግሞ ባለፉት 23 ጨዋታዎች ሊቨርፑሎች የተሸነፉት በቶተናም ሁለት ጊዜ ብቻ ነው። 15 ጊዜ አሸንፈዋል፣ ስድስት አቻ ወጥተዋል፣ ሁለቴ ተሸንፈዋል። ይህ የሚያሳየው ጠንካራ ፉክክርም በሁለቱ ቡድኖች መካከል እንደሚደረግ ነው። ባለፉት 17 ጨዋታዎች ደግሞ ሁለቱም ቡድኖች እርስ በራስ ጎል ተገባብተዋል። ያ ማለት 0-0 ወጥቶ አያውቁም። ይህ ድንቅ የሚባል ጨዋታ እንደሚሆን ይጠበቃል። ይህ ጨዋታ ካሸነፈ እንግዲህ በገና ሊቨርፑል በተለይ ካሸነፈ በገና፣ በፈረንጆቹ ገና ማለት ነው፣ የፕሪሚየር ሊጉ መሪ ሆኖ የሚያጠናቅቅ ይሆናል። ከ2020 በኋላ ሊቨርፑል ለመጀመሪያ ጊዜ የእንግሊዝ ፕሪሚየር ሊግን በገና ወቅት እየመራ ወደ ቀጣይ የሚያልፍ ይሆናል። ይህ ጥሩ የሚባለው ሊቨርፑሎቹ ከ2019-20 እየመሩ ይህንን ዋንጫ ማሸነፋቸው የሚታወስ ነው። ይህንን ጨዋታ ከማድረጋቸው በፊት ቼልሲ ወደ ጉዲሰን ፓርክ ሂዶ ማሸነፍ የሚችል ከሆነ ሊቨርፑሎች ይህንን ጨዋታ ሲያደርጉ በደረጃ ሰንጠረዡ ሁለተኛ ተገኝተው የሚያጫወቱት ይሆናል። ተጠባቂ ያደርገዋል። ሊቨርፑል በካራባው ካፕ በሳምንቱ አጋማሽ ሳውዛምፕተን ሴንት ሜሪ ድረስ በመሄድ 2-1 አሸንፏል። በአጠቃላይ ወደ ግማሽ ፍጻሜ ማለፍ ችሏል በካራባው ካፕ። ቶተናም ደግሞ ማንቸስተር ዩናይትድን በሜዳቸው 4-3 ማሸነፍ ችሏል። እንግዲህ ሊቨርፑል እና ቶተናም በግማሽ ፍጻሜ የሚገናኙ ይሆናል። ደርሶ መልስ ሁለቴ የሚጫወት ይሆናል። በጥር ወቅት የመልሱ ጨዋታ የሚደረግ ይሆናል የእንግሊዝ ፕሪሚየር ሊግ። ስለዚህ በአጠቃላይ በሚቀጥሉት በአንድ ወር ከ15 ቀን ውስጥ almost አራት ጨዋታዎችን የሚጋጠሙ ይሆናል። ይህ ጥሩ የሚባል ነው። ሞሐመድ ሳላህ ለሊቨርፑል አስፈላጊው ተጫዋች ነው። ውድ አድማጮቻችን፣ እስካሁን ድረስ 13 ጎልና 9 assist ማድረግ ችሏል። ውድ አድማጮቻችን፣ በእናንተ እይታ የዚህ ጨዋታ ማን ያሸንፋል? የቁጥር ግምታችሁን comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። አድማጮቻችን፣ ወደ 15,000 የምናደርገውን ጉዞ አልጎሪዝሙ እንዲረዳው ደግሞ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ሙሐመድ ሳላህ እና ሊቨርፑል ዘንድሮ ሁሉ ነገር ሰምሮላቸዋል። 1319 ደቂቃዎችን ለሊቨርፑሎች የተጫወተው ሙሐመድ ሳላህ አዲስ ኮንትራት ደግሞ ለመፈረም ጫፍ ደርሷል። ያለፉትን እንግዲህ 2 ዓመታት አዲስ ኮንትራት የሚፈርም ይሆናል። 32 ዓመቱ ላይ ይገኛል። የየትኛውም የእንግሊዝ ፕሪሚየር ሊግ ተጫዋች ገና ሳይደርስ በሁለቱ በጎልና በ assist እንግዲህ ሁለት digit ወይም ሁለት አሃዝ የምንለው ደርሶ አያውቅም። እንግዲህ ሙሐመድ ሳላህ 9 assist ላይ ይገኛል። ይህንን የሚያደርግ ከሆነ፣ ቶተናም ጨዋታ assist የሚያደርግ ከሆነ እዚህ ቁጥር ላይ የሚደርስ ይሆናል። በጣም አስገራሚ ብቃት ላይ ነው የሚገኘው ሙሐመድ ሳላህ። በአጠቃላይ ግን ካያችሁ እንደ ቡድን ሊቨርፑል ጠንካራ ቡድን እንደሆነ ከጊዜ ወደ ጊዜ እያሳየ ይገኛል። በ assist ካያችሁ የአርሰናሉ ቡካዮ ሳካ በ10 የሚመራ ነው። ሙሐመድ ሳላህ 9 ያለው። ሳላህ እንግዲህ ለሊቨርፑል 100 assist ኦች ላይ እንደደረሰም ባለፈው ፕሮግራማችን ነግረናችኋል አድማጮቻችን። ሳላህ በሊቨርፑል ግን ብዙ ጨራሾች ስላሉ እንጂ እድሉን የሚፈጥረው እሱ እንዳልሆነ ቁጥሮች ያግዛሉ። ለምሳሌ ካያችሁ ማክኔል በኤቨርተን ቤት 3.95 assist የማድረግ አቅም አለው። በየጨዋታዎች የሚፈጥራቸው እድሎች ናቸው። ከዛ ውጭ ደግሞ ምቦሞ ማየት ትችላላችሁ፣ 3.6 ነው። ቴሌማንስ በአስቶን ቪላ ቤት 3.5 ነው። ሙሐመድ ሳላህ ግን 3.3 ነው። ነገር ግን የተሻሉ ጨራሾች በሊቨርፑል ቤት እንዳሉ ይህ ቁጥር የሚያሳይ ይሆናል። 0.6 assist በየጨዋታው ሙሐመድ ሳላህ እያቃበለ ይገኛል። ይህ ድንቅ ቁጥር ነው። አድማጮቻችን፣ ባለፉት ጊዜያቶች በየዓመታቶቹ ያሳለፈውን የሙሐመድ ሳላህ የ assist ብቃት በምታዩበት ጊዜ በ2023 2024 0.27 assist ነበር። በታች አምና ደግሞ 0.24። አሁን የሊቨርፑል 71% የሚሆነውን የጎል አስተዋጽኦ የሚያቀርበው ሙሐመድ ሳላህ ነው። የሊቨርፑል የጀርባ አጥንት ነው ማለት የሚቻል ነው። ሊቨርፑሎች በዚህ የውድድር ዓመት 31 ጎሎችን አስቆጥረው 22ቱን የመጣው ከሙሐመድ ሳላ ነው። 13 ጎልና 9 assist ኡ አድማጮቻችን። በአጠቃላይ ግን የዲያጎ ጆታ አምና በዚህ የውድድር ዓመት ላይ የሚታወስ ነው። ብዙዎቻችሁ የምታስታውሱት ነው። በቶተናም የተደረገውን በየርገን ክሎፕ ሊቨርፑል እና በቶተናም መካከል የተደረገውን ጨዋታ ቶተናም በመጨረሻው ደቂቃ ላይ እንግዲህ ጆኤል ማቲፕ ራሱ ላይ ባስቆጠረው ጎል 2-1 እንዳሸነፉ የሚታወስ ነው። በዛ ጨዋታ ላይ እንግዲህ የምታስታውሱት ከሆነ በጨዋታው ላይ በጣም የሚገርመው የከርቲስ ጆንስ በቀይ ካርድ ወጥቶ ነበር። ከዛ ውጭ ዲዮጎ ጆታ በቀይ ካርድ ወጥቶ ነበር። ከዛ ውጭ ደግሞ የዲያዝ ጎል የተሻረበት መንገድና የ PGMOL ወይም ደግሞ የ VAR ዳኞች ወይም የእንግሊዝ ፕሪሚየር ሊግ የዳኞች ማህበር በይፋ ወጥቶ ይቅርታ የጠየቀበት ሁኔታ ነበር። ቶተናም አሁንም ቢሆን ጥሩ ብቃት ያለው ቡድን ነው። ነገር ግን በቶተናም ወጥነት ጉዳይ መተማመን አትችሉም። ለምሳሌ በኢፕስዊች ይሸነፋል። ባለፈው ከ2-0 መሪነት በቸልሲ ተሸንፏል። ወጣ ገባ የሆነ ብቃት ነው ያለው። በትናንቱ በአስገራሚው በሆነው የማንቸስተር ዩናይትድን ባስተናገዱበት ጨዋታ እንኳን ካያችሁ ከ3-0 3-2 ደርሰው ነበር። 4-2 ሆነ። ማንቸስተር ዩናይትድ በመጨረሻ 4-3 ተጠናቀቀ። ቶተናም መከላከሉን የሚያስተማምን ቡድን አይደለም። ባለፉት አምስት ጨዋታዎች ውጤት ካጣ በኋላ ሳውዝሃምፕተን 5-0፣ ማንቸስተር ዩናይትድን 4-3 በማሸነፍ ወደ ውጤት አሸናፊነት ተመልሰዋል። ይህ የቶተንሃም ቡድን በፕሪሚየር ሊግ ውስጥ ብዙ ጎሎችን ከሚያስቆጥሩ ቡድኖች ውስጥ አንዱ ነው። በፕሪሚየር ሊጉ ብዙ ጎሎችን የሚያስቆጥረው ቡድን ቸልሲ ነው። 37 ጎሎችን አስቆጥሯል። ቶተንሃም 36። ከዛ ውጭ expected goal ኡን የቶተንሃምን ካያችሁ 31.2 ነው። በ expected goal አራተኛ ነው የሚገኙት። ነገር ግን በአጥቂዎቻቸው የተፈጠሩትን እድል ጎሎችን ማስቆጠር ላይ ጥሩ ናቸው። 31.2 የ expected goal ወይም ጎል የሚሆኑ እድሎችን ፈጥረው 36 ጎሎችን ቶተንሃም አስቆጥሯል። በጨዋታ ደግሞ የ shoot የሚያደርጓቸው መጠኖችን ካያችሁ 249 shoot አድርጓል። Shoot on target የሚያደርጉት ደግሞ በየጨዋታው ጥሩ የሚባለው on target ኣቸውን የጠበቁ 97 አድርገዋል። ጥሩ ነው። መከላከላቸው ግን የቶተንሃም ችግር ማጥቃቱ ጠንካራ ነው፣ መከላከሉ ደግሞ በጣም ደካማ ነው። እንግዲህ expected goal against them ወይም ደግሞ በእነሱ ላይ የተሞከረው የጎል እድሎችን በምታዩበት ጊዜ 24.3 ነው። ይህ ምን ያክል ደካማ እንደሆነ ለማየት በፕሪሚየር ሊጉ ስምንተኛ ዝቅተኛው ቡድን ናቸው። ይህ ማለት 15ኛ የሚገኘው ክሪስታል ፓላስ፣ 16ኛ የሚገኘው ኤቨርተን ከእነሱ የተሻለ የመከላከል አቅም አለው። ክሪስታል ፓላስ 22.5፣ ኤቨርተን 20.3 ነው የሚሞከርበት። ቶተንሃም ደግሞ 24.3 ነው። ስለዚህ ቶተንሃም በጣም የደከመ የመከላከል አቅም ያለው ቡድን ነው። 19 ጎሎች ተቆጥረውበታል። ይህ የሚረሳ አይደለም። እንግዲህ 2-0 በሜዳው ለንደን ደርቢ ላይ ቸልሲን እየመራ 4-3 የተሸነፈ ቡድን ነው። ይህንን ቡድን ማሸነፍ ለአርነ ስሎቱ ሊቨርፑል ግድ የሚላቸው ይሆናል። የሊቨርፑል መልሶ ማጥቃት ደግሞ በጣም ጠንካራ ነው። ውድ አድማጮቻችን፣ የሚበለጠው በቸልሲ ብቻ ነው። ይህ fast break የምንለው ቡድኖች ሳይደራጁ መልሶ ወዲያውኑ ማጥቃት መሰንዘር ላይ ሊቨርፑሎች ጥሩ ናቸው። ቸልሲ 28 በማድረግ ይቀድመዋል። ሊቨርፑል ደግሞ 23 እድሎችን ይፈጥራል። ከ23 ውስጥ ደግሞ ውድ አድማጮቻችን ሳላህ 10ሩን የሰነዘራቸው እሱ ነው። ስለዚህ አንጅ ፖስቴኮግሉ የሶስቱን አጥቂዎችን ከፊት አድርገው በሁለት የአጥቂ አማካኞች ተጠቅመው ከዛ ውጭ ደግሞ ሁለቱን የመስመር ተከላካዮቻቸውን ወደፊት አድርገው በሶስት ሁለት የመሀል ተከላካይና አንድ ደግሞ የአማካይ ተከላካዩን ይዘው የሚከላከለው የአርኔ ስሎቱ ሊቨርፑል ሙሐመድ ሳላህ፣ ዲያዝን እንዲሁም ጋክፖን እንዴት አድርገው ማቆም ይችላሉ? ትልቁ ጥያቄ የሚሆነው ነው። ስለዚህ በዚህ ጨዋታ ላይ ውድ አድማጮቻችን መልሶ ማጥቃትና የሊቨርፑል በመልሶ ማጥቃት ብዙ እድሎችን ቢፈጥር እንዳትገረሙ። አስደሳች ጨዋታ ለሁለቱም ቡድኖች ደጋፊዎች የሚጠበቅ ነው የሚሆነው። በዚህ ጨዋታ ላይ ውድ አድማጮቻችን የሌላ ቡድን ደጋፊዎች ከሆናችሁ እንኳን ይህ ጨዋታ የሚጋበዝ ነው። በጣም አስደሳች ጨዋታን ከሁለቱ የሚጠበቅ ነው የሚሆነው። ሰን ሁንግሚን እንግዲህ በቶተንሃም ቤት 66 assist ኦች ላይ ደርሷል። ዳረን አንደርሰን በቶተንሃም ቤት ከፍተኛ የሆነ assist ያደረገው 68 እሱ ነው። ከዛ ውጭ እንግዲህ ሰን ሁንግሚን በፕሪሚየር ሊጉ ታሪክ 100 ቡድኖች ላይ ጎል በማስቆጠር 20ኛው ይገኛል። ይህንን ለማከናወን ደግሞ የፈጀበት 316 ጨዋታዎች ብቻ ናቸው። ቴዲ ሸርኒንግሃም 329፣ አኔልካ 331፣ ሮይ ኪን 335፣ ጀርሚን ዴፎ 338 ጨዋታዎችን ፈጅቶበታል። ሰን ሁንግሚን ግን ከመስመር እየተነሳ ከሃሪ ኬን ጋር ባለፉት ዓመታት ድንቅ የሆነ ጥምረትን የፈጠረው ሰን ሁንግሚን በ316 ጨዋታዎች 100 የተለያዩ ክለቦች ላይ ጎል ማስቆጠር ችሏል። ካለፉት 23 ጨዋታዎች አንጻር በጣም በሚገርም ሁኔታ ሊቨርፑል መሸነፍ የቻለው በሁለቱ ብቻ ነው። ባለፈው ዓመት ነው ያሸነፉት። ባለፈው ዓመት አሸንፈው በዚህ ዓመት የሚያሸንፉ ከሆነ ቶተንሃም ሊቨርፑልን በተከታታይ ሁለት ጊዜ ያሸነፈው ወደኋላ ስንመለስ 2008 2012ን የሚያስታውሰን በተከታታይ 5 ዓመታት ቶተንሃሞች ሊቨርፑልን ማሸነፍ ችሎ ነበር። ከዛ በኋላ ግን ባለፉት ጊዜያቶች በጣም ሽንፈቶችን እያስተናገዱ ይገኛሉ። የአምናው የ2-1 ማሸነፋቸው የሚታወስ ነው። ቶተንሃም በሜዳቸው ይህንን ጨዋታ ማሸነፍ የሚችሉ ከሆነ በተከታታይ ሁለት ጊዜ ያሸነፉበት ይሆናል ከ2008 በኋላ። ስፐርስ እንግዲህ በእንግሊዝ ፕሪሚየር ሊግ 11 ጊዜ የፕሪሚየር ሊጉን መሪዎች ተጫውቶ 9 ጊዜ መሸነፉ የሚታወስ ነው። እንደ ኦፕታ መረጃ ከሆነ ቶተንሃምና ሊቨርፑል በዚህ እድላቸውን የማሸነፍ ንጻሪያቸውን ሲያስቀምጥ ቶተንሃም 24.6% ሰጥቶታል፣ አቻ 22.6%፣ ሊቨርፑል ደግሞ የማሸነፍ እድሉ 53% ሰጥቶታል። ይህንን እድል የማሸነፍ እድሉን መጠቀም ይጠበቅበታል። እንደ ኦፕታ መረጃ ከሆነ ውድ አድማጮቻችን ሊቨርፑል ዋንጫውን የማሸነፍ ትልቅ እድል ያገኘው ሊቨርፑል ነው። 82.2% ሰጥቶታል። ይህ ትልቅ ቁጥር ነው አድማጮቻችን። ለዋንጫ ፉክክር 10 ጊዜ ቢሞክር ስምንቱን ያሸንፋል እንደማለት ነው። አርሰናል 10% አግኝቷል። ቸልሲ 6% የሚጠበቅ ነው የሚሆነው። በአጠቃላይ ግምታዊ አሰላለፉ ምን ይሆናል ብለን ስናስብ ቤን ፎስተር፣ ድራጉሰን እና አርቺ ግሬ በዚህ ጨዋታ ላይ ማይክ ቫንደቪን እና እንዲሁም ደግሞ ክርስቲያን ሮሜሮ የማይሆኑ ይሆናል። ፔድሮ ፔሮ፣ ከዛ ውጭ ደግሞ ኡዶጂ ስለሌለ ጄዲ ስፔንስ ነው የሚገባው።
ፔፔ ሳር፣ ቢሱማ እና ማዲሰን በአማካይ በኩል፣ ኩሉሴቭስኪ፣ ሶላንኬ እና ሰን ሁንግሚን ማጥቃቱን የሚመሩት ይሆናል። የቶተንሃምን አጥቂ ክፍል መፍራት ይጠበቅባቸዋል ሊቨርፑሎች። በሊቨርፑል በኩል ግምታዊ አሰላለፉ የሚሆነው የዓለም ግብ ጠባቂዎች ውስጥ ከሆኑት ምርጡ ግብ ጠባቂ አንዱ የሆነው አሊሰን በከር በግብ ጠባቂነት፣ ጎሜዝ፣ ቫንዳይክ እና ኳንሳ፣ ከዛ ውጭ ደግሞ ትሬንት አሌክሳንደር አርኖልድ የሚኖሩ ይሆናል። ምክንያቱም የሲሚካስ እና ሌላኛው ሮበርትሰን በጉዳት ስለማይኖሩ ኳንሳ ወደ ተከላካይ መስመሩ የሚመለስ ይሆናል። ግራቨንበርግ፣ ከዛ ውጭ ደግሞ ጆንስ እና ሶቦዝላይ በአማካይ በኩል የሚኖሩ ይሆናል። ዲያዝ፣ ጋክፖ እና እንዲሁም ደግሞ ሳላ በአጥቂ መስመር ይኖራሉ። ማካሊስተር ግን በዚህ ጨዋታ የመሰለፍ እድል ስላለው፣ በፉልሃሙ ጨዋታ ስላልተሰለፈ፣ ያ የሆነው በቅጣት ምክንያት ነው። በዚህ ጨዋታ የሚመለስ ከሆነ ከርቲስ ጆንስ ወደ ተቀያሪ bench ሊወርድ ይችላል። ዲያዝ፣ ጋክፖ እና ሳላ የአጥቂ መስመሩን ይመራሉ። ነገር ግን ጆታ እድል ሊሰጠው ይችላል። ጋክፖ ወደ bench ላይ ሊወርድ የመቻሉ እድል ሰፊ ነው። በአጠቃላይ በዚህ ጨዋታ ላይ የአማካይ ክፍሉ ፍትጊያ ዋናው የጨዋታው end ነው የሚሆነው። ምክንያቱም የሊቨርፑል የተከላካይ መስመር ጠንካራ ነው። ነገር ግን በዚህ የመስመር ውስጥ እንግዲህ ኳንሳ የሚሰለፍ ከሆነ፣ ኳንሳ ባለፉት ጊዜያቶች ስህተቶችን ሲሰራ ታይቷል። ስለዚህ አርኔ ስሎት ይህንን ያሰልፉታል ብዬ አልጠብቅም። ከዛ ይልቅ እንግዲህ አንዱ አማራጭ የሚሆነው ያው የሚጠበቅ ነው የሚሆነው። በዚህ ጨዋታ ረፍትን አግኝቷል። ሶቦዝላይ፣ ማካሊስተር የአማካይ በኩል ይኖራሉ። የኩሉሴቭስኪን መቆጣጠር ቶተንሃምን ማቆም ነው እየተባለ ነው የሚገኘው አድማጮቻችን። ስለዚህ ያንን የኩሉሴቭስኪ፣ ማዲሰን ያሉበትን ሶላንኬና እንዲሁም ደግሞ ሰንሁንግሚንግን ማቆም በሊቨርፑል በኩል የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ ቅድመ ጨዋታውን ያቀረብንላችሁ ይህንን ይመስል ነበር። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።